أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم.
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على من جاءنا بالمحجة البيضاء وعلى آله وأصحابه والتابعين لهم بإحسان إلى يوم القضاء. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን፣ የተማርነውን በረካ እንዲያደርግልን፣ ባወቅነው ለመስራትም እንዲረዳን። አልሐምዱሊላሂ ረቢል ዓለሚን። የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ፈጣሪና ተንከባካቢ ለአላህ ተባረከ ወተዓላ ይሁን። አርረሕማን ረሒም፣ ረሕማንና ረሒም ለሆነው፣ ማሊክ የውሚዲን፣ የፍርዱ ቀን የቅያም ቀን ፈራጅና ዳኛ ለሆነው፣ ኢያከ ነዕቡዱ፣ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን፣ ካንተም ብቻ ነው በሁሉም ነገር ላይ እገዛና እርዳታ የምንፈልገው። ከምንፈልጋቸው እገዛና እርዳታዎች አንዱ ያውም ዋናው ኢህዲነ ሲራጠል ሙስተቂም፣ ቀጥ ያለውን መንገድ ምራን፣ እዛ ላይም ጽናት ስጠን፣ ጉዟችንንም ያማረ አድርግልን። ሲራጠ አለዚነ አንዐምተ ዐለይሂም፣ እውቀትና ተግባርን በማደል ሐቅን አውቀውት እንዲከተሉት በማድረግ ያደልካቸው ጸጋህን ሙሉ ያደረክላቸው የነቢዮችን፣ የሷሊሖችን፣ የስዲቆችና የዑለሞችን መንገድ ምራን። ገይሪል መግዱቢ ዐለይሂም፣ እያወቁ በማጥፋታቸው ምክንያት ቁጣ የሰፈነባቸው የአይሁዶችና የመሰሎቻቸውን መንገድ ሳይሆን፣ ወለዳሊን ያለ እውቀት በመጓዛቸው ምክንያት የሳቱና የጠመሙ የነሷራዎችና የመሰሎቻቸውን መንገድ ሳይሆን እውቀትና ተግባርን ሐቅን አውቆ መከተልን ያደልካቸው የደጋግ ባሮችህን መንገድ ምራን። አላሁመ አሚን። አላህ ተባረከ ወተዓላ በሱረቱ አልፋቲሓ በኡሙል ኪታብ የ30ውን ጁዝ ሐሳብ ጠቅልላ በያዘችዋ ባለ 7 አንቀጽ ምዕራፍ የሰው ልጆችን ለሶስት ከፍሏቸዋል። እኔ ማነኝ ከነማነኝ ሊል ይገባዋል እያንዳንዱ ፋቲሓን የሚቀራ ሰው። ቁርአን የወረደው ተነቦ ሊታለፍ ብቻ አይደለም። ንባቡ መዳረሻ ነው። ወደሚፈልጉት ዓላማ መወጣጫ መሰላል ነው። ፋቲሓን በየሶላቱ የምንቀራው የ30ው ጁዝእ መልእክት እዛ ውስጥ ስለተቀመጠ ነው። ፋቲሓን የተረዳ ሰው 30ውን ጁዝእ እንደተረዳ ይቆጠራል ተብሏል። ፋቲሓን ያልተረዳ ሰው ሌሎች ምዕራፎችን ቢደጋግም ዋና ዋና ነጥቦችን መረዳት ያልቻለ ዝርዝሩን መረዳት አይችልም። ፋቲሓ ላይ የተጠቀሱ ሶስት አይነት ሰዎች አሉ። እኔ የት ነው ያለሁት ከማን ጋር ነኝ ልትል ይገባሃል ፋቲሓን በቀራህ ቁጥር። የመጀመሪያው አልሙንዓም ዐለይሂም ናቸው። ዕልምና መልካም ስራን አላህ አድሏቸው ለማንም ያልተሰጠን ጸጋ የሰጣቸው ነቢዮች፣ ሷሊሖች፣ እውቀትና ተግባርን አንድ ላይ አድርገው የሚጓዙ ሰዎች ናቸው። ሁለተኛ እውቀት ያላቸው በእውቀታቸው የማይሰሩ እያወቁ የሚያጠፉ ሰዎች ናቸው። ሶስተኛው ቡድን እውቀት ሳይኖራቸው በነሻጣና በግምት በደመ ነፍስ የሚጓዙ ሰዎች ናቸው። የመጀመሪያዎቹ ሲራጥ አለዚነ አንዐምተ ዐለይሂም የተባሉ አላህ ኒዕማውን ጸጋውን ያሟላላቸው የሆኑት ነቢዮች፣ ሷሊሖችና የእነሱን መንገድ የሚከተሉ ሰዎች ናቸው። አላህን ከነሱ አድርገኝ ብለህ ጠይቀው ተብለህ ታዘሃል። የእነሱ መንገድ ምን እንደሚመስልም ተነግሮሃል። ለዛ አጋዥ የሚሆኑ ነገሮችንም አይተናል። ሌላው ያወቁ የሚያጠፉ ሰዎች መንገድ ነው። ሌላኛው ደግሞ ባለማወቅ በግምት የሚጓዙ ሰዎች መንገድ ነው። ያወቁ ማጥፋት ማለት ሸሪዓን ሙሉ በሙሉ ካወቁ በኋላ ማጥፋት ማለት አይደለም። እያንዳንዱ የሰው ልጅ አንዲትን ከሸሪዓ ጋር ግንኙነት ያላትን ነጥብ ካወቀ ያችን የመተግበር ግዴታ አለበት። ካልተገበረ፣ ወንጀሉን ካልተወ፣ ግዴታውን ካልተወጣ ከሙንዓም ዐለይህም በተወሰነ መልኩ አፈንግጧል። አላህ ኒዕማውን ጸጋውን ከሰጣቸው ሰዎች መንገድ ወጥቷል። አላህ ኒዕማውን ጸጋውን የሰጣቸው ሰዎች ማለት እውቀትና ተግባርን አንድ አድርገው የሚሄዱ ሰዎች ናቸው ብለናል። የሪባን ሐራምነት አውቆ ሪባን ያልተጠነቀቀ፣ የውሸትን ሐራምነት አውቆ ውሸትን ያልተጠነቀቀ፣ የሶላተል ጀማዓን ግዴታነት አውቆ ሶላተል ጀማዓን በቋሚነት ያልሰገደ ከሲራጥ አለዚነ አንዐምተ ዐለይሂም ከሙንዓም ዐለይሂም በዛው ልክ ወጥተዋል። ከዚህ ከወጡ የማይቀር ነው ሌላኛው መንገድ ወይም ቁጣ የሰፈነባቸው የአይሁዶች መንገድ ነው። ያወቁ የሚያጠፉ ሰዎች ወደዛ ገብተዋል። በጥፋቱ ልክ ወደ እነሱ ተጠግተዋል። እውቀት ሳይኖረው በነሻጣ ዝም ብሎ የሚጓዝ ከሆነ ደግሞ ከሲራጥ አልሙስተቂም ከሙንዓም ዐለይሂም መንገድም ወጥተዋል። ወደ መግዱብ ዐለይሂም አልተጠጋም፣ ሌላ ሶስተኛ መንገድ ተከትሏል። በግምት በመሰለኝ የሚጓዝ ማለት ነው። ይህ ደግሞ ስቷል፣ ዓላማውን ሊያገኝ አይችልም። ስለዚህ እያንዳንዱ ሰው እኔ ወዴት ነው የሄድኩ ያለሁት፣ ምድቤ ከማን ነው ሊል ይገባዋል። ቁርአን የወረደው የቀልብ ችግሮቻችንን ሊፈታ፣ ህይወት ላይ ሊገጥሙን የሚችሉ ነገሮችን በዚሁ መሰረት አላህ በሚወደው በቁርአን መሰረት እናስኬድ ዘንድ ነው። ሐቅን መፈለግ ሪዝቅን ከመፈለግ የበለጠ አንገብጋቢና ወሳኝ ነው። ሪዝቅህን ፈልገህ ባትበላ ቢበዛ የሚጎዳው ውጫዊ አካልህ ነው። ሐቅን ፈልገህ አግኝተነው ሐቅ ላይ ሆነን ካልሞትን ግን የሚበላሸው ቋሚው ዘለዓለማዊው የአኺራ ህይወታችን ነው። ስለዚህ ሂዳያን እንድንፈልግ አላህ አዞናል። ዱዓ አድርጉ ለምኑኝ ብሎናል። መጽሐፍት አውርደዋል። ነቢያትን ልኳል። በየዘመኑ በየሀገሩ የሰዎችን ቋንቋ የሚችሉ ዑለሞች እንዲገኙ አድርገዋል። አቅል ያለው በሙሉ ፊጥራው ያልተበላሸ በሙሉ ሲራጠል ሙስተቂምን ይፈልጋል። መጥፎን ነገር ይጠላል፣ ይሸሻል። የሲራ መዛግብት ላይ እንደሰፈረው ዘይድ ብን ዐምር እና ወረቃ ኢብኑ ነውፈል የሚባሉ ከነቢ መላክ በፊት የነበሩ ሐቅን የሚፈልጉ ሰዎች ነበሩ። መካ አካባቢ ላይ የነበረው የእምነት ሁኔታ የሃይማኖት ሁኔታ ስላልተመቻቸው ሐቅን እንፈልግ እስቲ ብለው ወደ ሻም አካባቢ ሄደው ነበር። ፍልስጤም፣ ሶሪያ አካባቢ ሻም በመባል ይታወቃል። እዛ አካባቢ አይሁዶችና ክርስቲያኖች ነበሩና ከነሱ ሐቅን ልናገኝ እንችላለን፣ ምክንያቱም ነቢይ የተላከላቸው ህዝቦች ናቸው በማለት ወደ እነሱ ዘልቀው ከነሱ መማርና ሐቅን ማወቅ ሲፈልጉ መጀመሪያ አይሁዶች ጋር ሲሄዱ إنك لن تستطيع الدخول معنا حتى تأخذ بنصيبك من غضب الله አሏቸው። አንተ ወደኛ ወደ አይሁድነት መቀላቀል ከፈለክ ከአላህ ቁጣ የተወሰነ ድርሻህን አግኝተህ እንጂ ወደኛ ዲን መቀላቀል አትችልም። ወደኛ ዲን የገባህ እንደሆነ የተወሰነ አንተ ላይ የሚያርፍ የአላህ ቁጣ አለ አሉት ለዘይድ እብን ዐምር። ዘይድ እብን ዐምር ማለት ከነቢ መላክ በፊት የነበረ ሐቅን የሚፈልግ ሰው ነው። ሐቅን ፈልጎ እስከ ሻም ከሄደ በኋላ እኛ ዲን ውስጥ ለመግባት የሚጠብቅህ ነገር አለ፣ ከገባህ የአላህ ቁጣ ያገኘሃል የተወሰነ አሉት። አላህ እንደተቆጣቸው እነሱም ያውቃሉ። ሐቅን በመደበቃቸው፣ ሐቅን ይዞ የመጣውን ነቢይ በማስተባበላቸው እኔ ከአላህ ቁጣ እኮ ነው የሸሸሁት አላቸውና እነሱን ትቶ ወደ ነሷራዎች ሄደ። ነሷራዎችንም ለምን እንደመጣ ሲነግራቸውና ከነሱ መቀላቀል ከነሱ መማር እንደሚፈልግ ሲያሳውቃቸው ወደኛ ዲን መግባትና መቀላቀል የምትችለው حتى تأخذ بنصيبك من سخط الله አሉት። ተመሳሳይ የሆነ የአላህ ቁጣ እኛም ላይ አለ። ያ ቁጣ አንተ ላይ ደርሶ እንጂ በዛ ቁጣ ተጠቅተህ እንጂ መግባት መቀላቀል አትችልም አሉት። እኔ እየሸሸሁ ያለው ከአላህ ተባረከ ወተዓላ ቁጣ ነው፣ አልገባም ብሏቸው ትቷቸው ሄደ። ታቦት ማምለክን ከመካ ዙሪያ የነበሩ ሰዎች ይከተሉ የነበረውን መንገድ መከተልን ትቶ የኢብራሂም መንገድ ላይ ጸና። ከአይሁዶችም ከነሷራዎችም አልተቀላቀለም። ከሱ ጋር ሄደው የነበሩ የተወሰኑ ጓደኞቹ ከአይሁዶች ይልቅ የነሷራዎች ይሻላል ብለው ወደ ነስራንያ ገቡ። ነሷራዎች ከአይሁዶች ይልቅ ግፋቸው የሚቀንስ ሆኖ ስላገኙት ከነሱ ጋር ተቀላቀሉ። ወላክን ከተቀላቀሉት ውስጥ ወረቃ ኢብኑ ነውፈል ኋላ ላይ የተመለሰ ሲሆን ዘይድ ብን ዐምር ረሱሉ ዓለይሂ ሰላቱ ወሰላም ሊላኩ 5 ዓመት ሲቀረው እንደሞተ ተነግሯል። ነቢዩ ስለሱ ተጠይቀው አላህ ተባረከ ወተዓላ ምሮታል፣ አዝኖለታል፣ ጀነት ላይ የክብር ልብሱን ለብሶ ሲራመድ አይቼዋለሁ ብለዋል። አሻሂድ ማንኛውም ለነፍስያው የሚጨነቅ ሰው ሂዳያን ፍለጋ ሊጥር፣ ብዙ ነገሮችን ሊተው፣ ብዙ ነገር ሊያደርግ ይገባዋል። የተለያዩ አማራጮች እየቀረቡለት ውስጡ ላይ ያለው ሐቂቃ እውነታው ሲገለጥለት ከአላህ ቁጣ እኮ ነው እየሸሸሁ ያለሁት ብሎ ሄዷል። ሀገሩን ለቆ ሐቅ ፍለጋ ተሰዷል። አይሁዶች ራሳቸው መግዱብ ዐለይሂም እንደሆኑ ያውቃሉ። ነሷራዎችም እንደዚሁ አላህን ተባረከ ወተዓላ የሚያስደስት መንገድ ላይ እንዳልሆኑ መሪዎቻቸው ያውቃሉ። ወላኪን ከታች ያሉት ወደ ነዷቸውን የሚነዱት ዝም ብለህ ወደ መሰለህ በመነዳት ከነሱ ልትመሳሰል አይገባም። ዘይድ ብን ዐምር እንዳደረገው ሐቅን ልታጣራ፣ ሐቅን ልትፈልግ፣ አላህ የሰጠህን ንጹህ ዐቅልህን ልትጠቀም ይገባሃል። ገይር አልመግዱብ ዐለይሂም ወለዳሊን ስንል ለገደብ ሲሆን መግዱብ ዐለይሂም ተብሎ በስምል መፍዑል ነው የተጠቀሰው። ለነሷራዎች ሲሆን በስምል ፋዒል ነው የተጠቀሰው። ለምንድን ነው ይህ የሆነው? ገይር አልመግዱብ ዐለይሂም ወገይር አልሙደሊን ለምን አልተባለም? አገባቡ ሚዛኑ እንደዛ ነበር ያልክ እንደሆነ አይሁዶች መረጃ እያላቸው ሐቅን እያወቁ ነቢያት ተልከው ሳለ ሁሉ ነገር ግልጽ ሆኖ ሳለ ስለጠመሙ አላህ ተባረከ ወተዓላ እነሱ ላይ ቁጣውን አስፍሯል። ነሷራዎች አላህ ተባረከ ወተዓላ የመረጠው መንገድ መሆን አለመሆኑን ሳያጣሩ ከስሜታቸው ጋር ስለሄደ ራሳቸው መርጠው ስለጠመሙ ዳሊን ተብሏል። ጥፋቱ ከነሱ ጋር ተያይዟል። ሙደሊን ቢባል አላህ ተባረከ ወተዓላ እንደበደላቸው ሊያሳይ የሚችል አገላለጽ ስለሆነ ልክ እንደ መግዱብ ዐለይሂም ቁጣ የሰፈረባቸው እንደተባለ ሁሉ እንዲጠሙ የተደረጉ አልተባለም። ጥመቱን ራሳቸው ናቸው የመረጡት የፈለጉት። ከዚህ አንቀጽ እንደምንረዳው አላህ ተባረከ ወተዓላ ለሰዎች የጀዛቸውን ነው የሚሰጣቸው። ሐቅን ለማወቅ የሚጥር ሰው የሚለፋ ሰው የሐቁን መንገድ አላህ ተባረከ ወተዓላ ያሳየዋል፣ ያገረለታል። ሐቅን ትቶ ሐቅን መፈለግና ማጣራት ትቶ በመሰለው ዝም ብሎ የሄደ የያዘውን መንገድ ገር ያደርግለታል። መጨረሻ ላይ ወኑስሊሂ ጀሀነመ ወሳአት መሲረን ብሏል። አላህና ረሱልን መከተል ትቶ ሐቅን መፈለግ ትቶ የዓጀበውን ደስ ያለውን ተከትሎ የሄደ መንገዱ ለሱ ገር ይሆንለታል። በአንጻሩ ግን ሐቅን የፈለገ የለፋ የደከመ አላህ ተባረከ ወተዓላ ሂዳያውን ይሰጠዋል። ይህ አንቀጽ ላይ አላህ ተባረከ ወተዓላ ቀደርን በግልጽ አስቀምጦልናል። ሚዛናዊ በሆነ መልኩ ቀደርን መረዳት ይጠበቅብናል። በቀደር ማመን ከስድስቱ የኢማን ማዕዘናት መሃል አንዱ ነው። አላህ ተባረከ ወተዓላ በመሰረቱ ሁሉንም ነገር የፈጠረው ያስገኘው እሱ ቢሆንም የትኛውም ምድር ላይ የሚከሰት ነገር ያለሱ ፈቃድ የማይከሰት ቢሆንም ኸይርን እንደሚወድ፣ ወደ ኸይር ሰዎች እንደሚጣራ፣ ሸርን እንደሚጠላ፣ ሰዎችን ከሸር እንደሚያስጠነቅቅ ቁርአን ላይ ሐዲስ ላይ ተነግሯል። ገይሪል መግዱቢ ዐለይሂም አይሁዶች ላይ አላህ ተባረከ ወተዓላ ተቆጥቷል። እንዲቆጣቸው ሰበብ የሆነውን ስራ እነሱ ናቸው የሰሩት። ዳሊን ራሳቸውን የጠመሙት የሰው ልጆች እንዲጠሙም እንዲቃኑም አቅም አላቸው። አላህ ተባረከ ወተዓላ ከአቅማቸው በላይ በሆነ ነገር አይቀጣቸውም። ምርጫ አላቸው። ሁለቱንም መንገድ አመላከት ነው፣ የኸይሩንም የሸሩንም መንገድ ለሰው ልጅ ጠቆም ነው ብሏል አላህ ተባረከ ወተዓላ። ኸይርን የፈለገ አላህ ያግዘዋል። ሸርን አትቅረቡት ብሎ አስጠንቅቋል። አይ ብሎ የሄደ ሰው አላህ ሳያስገድድህ ነው ያደረግከው፣ ራስህን የመረጥከው፣ ከፈለክ የመተው ከፈለክ የማድረግ ቁድራ አለ። የሰው ልጅ አቅም አለ፣ ፍላጎት አለ። በትክክል የሰው ልጅ ተገዶ የሰራው ነገር ላይ አላህ አይቀጣም። ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን ተብሎ ቀልቡ ላይ ኢማን ረግቶ ሳለ የኩፍርን ቃል ስለተገደደ ብቻ የተናገረ ሰው አላህ ምንም አይልም። በራሱ ምርጫ ግን የከፈረ ሰው የአላህ ቁጣ እሱ ላይ አለበት፣ አሳማሚ ቅጣት አኼራ ላይ ይጠብቀዋል ተብሏል። በተጨባጭ የሰው ልጆች ከአቅማቸው በላይ ሆነው ባደረጉት ነገር አላህ አይቀጣም። ነገር ግን ወንጀል መስራት ከአቅም በላይ አይደለም። ሪባን ምበላው ከአቅሜ በላይ ሆኖብኝ ነው፣ ዚና ምሰራው ከአቅሜ በላይ ሆኖብኝ ነው አይባልም። ከአቅም በላይ የሚሆንን ነገር አላህ አያስብ። የሰው ልጆች መተው ማይችሉትን ነገር አላህ ተባረከ ወተዓላ ተው ተከልከሉ አይልም። አይሁዶች ዳሉን የተባሉት የደላሉ ስራ እነሱ ጋር ስላለ ነው። የመጥመም ሰበብ ናቸው። ራሳቸው እንዳይጠሙ የተላከላቸውን ነቢይ መልእክተኛ እምቢ ብለዋል፣ አስተባብለዋል። ወሀከዛ ገይር አልመግዱቢ ዐለይሂም ወለዳሊን በሚለው አንቀጽ አላህ ለሰው ልጆች ሸሪዓን እንደደነገገ፣ ነቢያትን እንደላከ፣ አኼራ ላይ ጀነትና ጀሀነምን እንዳዘጋጀ ከዚሁ የአንቀጹ ክፍል ብቻ መረዳት እንችላለን። ሲራጥ አለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን ሸሪዓም ነው የአኼራ ተዋብም ነው። አንዐምተ ዐለይሂም የሚለው እንደ እስላም እንደ ሸሪዓ ጸጋ የለም ብለናል። አላህ ተባረከ ወተዓላ ሙሉ ዲን ሙሉ ኢማን የሰጠው ሰው እንደሱ የታደለ ማንም የለም። ይህ ሸሪዓ ነው። የሰው ልጆችን አጠቃላይ ህይወታቸውን ሊመራ ሊያስተካክል የሚችልን ህግ አውርደዋል። አንዐምተ ዐለይሂም የሚለውና መግዱብ ዐለይሂም ወለዳሊን የአኼራ ጉዳይ ነው። በዱንያ ላይ የአላህን ሸሪዓ የተከተሉ ሰዎች ዱንያ ላይም ጸጋ ላይ ናቸው፣ አኼራ ላይም የጀነት ጸጋ አለላቸው። ጀነት አለ ማለት ነው፣ አኼራ አለ ማለት ነው። إن الأبرار لفي نعيم في الدنيا وفي البرزخ وفي الدار الآخرة بعد الحشر والنشر። وكذلك غير المغضوب عليهم ولا الضالين የጠመሙ ሰዎች፣ አላህ የተቆጣቸው ሰዎች አላህ የቁጣውን ውጤት ቅጣቱን እነሱ ላይ እንዲደርስ የሚያደርገው አኼራ ላይ አኼራም አለ ማለት ነው። ሲራጥ አለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን በዚህ አንቀጽ ውስጥ ወሳኝ የሚባሉ የሃይማኖት ጉዳይ የዲን ጉዳይ የሰው ልጅ እምነት እንደሚያስፈልገው እምነቱ ምን መምሰል እንዳለበት አላህ ተባረከ ወተዓላ ሸሪዓን ህግን እንዳወረደ ነቢያትን እንደላከም ጭምር። ምክንያቱም ሙንዐም ዐለይሂም ሲራጥ አለዚነ አንዐምተ ዐለይሂም የሚለውን ጸጋህን ሙሉ ያረክላቸው ሰዎችን መንገድ መራን ማለት የነቢዮችን መንገድ መራን ማለት። የሰው ልጆች ጸጋቸው ሙሉ ሊሆን የሚችለው እድለኛ ሊሆኑ የሚችሉት በዱንያ ከጥመት በአኼራ ከእሳት ሊድኑ የሚችሉት የአላህን ኒዕማ እስላምን ሲይዙን፣ እስላምን ኸይርን ማወቅ የሚችሉት ደግሞ ነቢ ሲኖር ነው። ያለ ነቢይ የሰው ልጆች በግምት ሐቅን ማወቅ አይችሉም። ያለ አመላካች የሰው ልጆች በራሳቸው ሐቅን ሊያውቁ አይችሉም። ጫፉን እንኳ ቢያገኙት ቢይዙት ሐቅ ነው አይደለም ሙሉ መረጃ ሊያገኙ እርግጠኛ ሊሆኑ አይችሉም። የግድ ደሊል ያስፈልጋል፣ መሪ ያስፈልጋል። ይህንንም ሲራጠ አለዚነ አንዐምተ ዐለይሂም በሚለው ውስጥ አላህ ተባረከ ወተዓላ አካቶታል። የሰው ልጆች ከምንም በላይ ረሱልና መልእክተኛ መሪ ያስፈልጋቸዋልና ከረሱሉ ሙሐመድ በኋላ ሌላ የሚላክ ነቢይ የለም። ፈኢነሁ ላ ነቢየ ባዕዲ ብለዋል። ከኔ በኋላ 30 ውሸታም ነቢይ ነን የሚሉ ሰዎች ይመጣሉ። እነሆ ከኔ በኋላ ነቢይ የለም፣ እኔ የነቢያት መደምደሚያ ነኝ ብለዋል። ረሱልን ዓለይሂ ሰላቱ ወሰላም በአካል አግኝቶ ይዘውት የመጡትን ተአምር አይቶ ከሳቸው ቀጥታ ሰምቶ ልቡ ያልተረጋጋ ሰው ከዙሪያው በሚሰማቸው ብዥታዎች ሊሸበር ይችላል፣ ግራ ሊጋባ ይችላል፣ ገባ ወጣ ሊል ይችላል። ከዚህ የሚያድነው ነቢዩ ዓለይሂ ሰላቱ ወሰላም በሰሓቦቻቸው አማካኝነት ወደኛ ያስተላለፉትን ዒልም ስንቀስም፣ ቁርአንን ስንቀራ ነው፣ ሐዲታቸውን ስንማር ነው። እናንተ ላይ ሁለት ነገሮችን ትቼ ሄጃለሁ፣ እነሱን አጠንክራችሁ ከያዛችሁ አትጠሙም ብለዋል፣ አስቱም ብለዋል። የሰው ልጆች በመሰረቱ ለስህተት የተጋለጡ ናቸው። ኩልኩም ዳሉን ኢላ መን ሀደይቱሁ ፈስተህዱኒ ብለዋል። ሁላችሁም ለጥመት ለስህተት የተጋለጣችሁ ናችሁ፣ እኔ የመራሁት ሰው ሲቀር እንጂ ምራኝ በሉኝ እመራችኋለሁ ብሏል። ነቢም ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እናንተ ላይ ሁለት ነገሮችን ትቼ ሄጃለሁ፣ እነሱን አጥብቃችሁ ከያዛችሁ እዛ ላይ ከተንጠለጠላችሁ አትጠሙም ብለዋል። መፍሁሙ ቁርአንና ሐዲስ ላይ ሁለቱ ነቢዩ እኛ ላይ ትተዋቸው የሄዱ ነገሮች ላይ ካልተጣበቅን መጥመም መሳት አይቀርም ማለት ነው። ነሷራዎችም የሳቱትና የጠመሙት የዒሳ ሐዋርያት ካለቁ በኋላ የዒሳን ዲን ሰዎች ሲያበላሹ አይተው ዝም በማለታቸው ነው። አላዋቂዎችን በመከተላቸው ተውራት ላይ እንጂል ላይ ሰዎች እጅ ከማስገባታቸው በፊት የሙሳም የዒሳም ተከታዮች ንጹህ እስላም ላይ ነበር ያሉት። ተውራትና እንጂላቸውን ማጥናት ሲተዉ የግለሰቦች መጫወቻ ሲሆን እውቀት ጠፍቶ ተውራት ላይ ሰዎች የፈለጉትን ሲጨምሩና ሲቀንሱ ነው የሙሳና የዒሳ ተከታዮች እምነታቸው የተበላሸው። ወሀከዛ እኛም የነቢ እመቶች ቁርአንና ሐዲስን መማር ከተወን ለቁርአን ባዕድ ከሆነን ቁርአንን ስናየው አያዎቹ አንቀጾቹ ለአይናችን ለምላሳችን አዲስ የሚሆኑ ከሆነ የተለያዩ የረሱሉ ሰለላሁ ዐለይሂ ወሰለም ሐዲሶች ሲነገሩን ግር የሚለን ከሆነ በግለሰብ ደረጃ ከሐቁ ርቀናል፣ ወደ ደላል ቀርበናል። ባለንበት አካባቢ ላይ ዕልም ከጠፋ ከተረሳ የትኛውም ጃሂል መጥቶ ይሄ ነው ትክክለኛው መንገድ ብሎ ቢያስተምረን ጥመቱን ተከትለን እንሄዳለን ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሁለት ነገር እናንተ ላይ ትቻለሁ፣ እነሱን ከያዛችሁ አትጠሙም ያሉት። ካልያዛችሁሳ ትጠማላችሁ፣ ትስታላችሁ ማለት ነው። ኢዳ በሰገደን ቁጥር ፋቲሐን በቀራን ቁጥር ሲራጥ አለዚነ አንዐምተ ዐለይሂም ያለን አንተ ኒዕማህን ጸጋህን ሙሉ አድርገህ የሰጠሃቸው የነቢዮችን የሷሊሖችን መንገድ ምራን ያለን በምላሳችን ይሄን ያለን ቁርአኑን ማንቀረው ሐዲሱን ማንቀረው ማንተገብረው ከሆነ ወሬ ብቻ ነው የሚሆነው። መመራት የምንችለው መመሪያውን ስንከተል ለቁርአን ሩቅ የሆነ ለሐዲስ ለሸሪዓ እውቀት ሩቅ የሆነ ሰው ስሜቱ ይመራዋል፣ ሸይጣን ይመራዋል። ከዙሪያው ያሉ የሚያያቸው የሚሰማቸው ነገሮች ተጽዕኖ ያሳድሩበታል። ለዚህ አላህ ተባረከ ወተዓላ አስጠንቅቆናል። የእነዚያን የጠመሙ ጠመውም ብዙ ሰዎችን ያጠመሙ ሰዎችን መንገድ አትከተሉ ብሎናል። ስለ ነሷራዎች ሲናገር አንተ ሐቅ ላይ ካልሆንክ በቂ መረጃ ከሌለህ የማይቀር ነው ካንተ በላይ የሚመስሉህ ያውቃሉ የምትላቸው ሰዎችን መከተልህ እነሱ አንተ ላይ ተጽዕኖ ማሳደራቸው አይቀርም። ሸሪዓተል ኢስላም ቁርአን ሌሎችን ሁሉ ሰርዞ ሙሉ የሆነን መተዳደሪያ ይዞ መጥቶ ሙስሊሞች ተጠቅመው ተለውጠው ሌሎችን የሚለውጡበት ዲን እንጂ ከማንም የሚበደሩበት የሚዋሱበት አይደለም። ሲራጥ አለዚነ አንዐምተ ዐለይሂም ኒዕማህን ጸጋህን ሙሉ አድርገህ የሰጠሃቸው የነቢዮች የሷሊሖችን መንገድ መራኝ ካለም በኋላ ገይር አልመግዱቢ ዐለይሂም ወለዳሊን ተብሏል። ለምን ያስፈለገ ያልክ እንደሆነ የዚህ ፋይዳው ትክክለኛው መንገድ ላይ ያለ ሰው ሷሊሖች፣ ነቢዮች፣ ወልዮች፣ ስዲቆች የጥመትን መንገድ ሁሌ እንደሚፈሩት ለማሳየት። የፈራ ሰው ይድናል። የተጠነቀቀ ከሰጋው ነገር መዳን ይችላል። ጥንቃቄ ማያደርግ ሰው ይጠቃል። ነቢዩ ሰላቱ ወሰላም ለሶሓቦቻቸው አይሁድና ነሷራን እንደሚፈሩ ነግረውናል። አጥማሚ መሪዎችን ጠማው አጥማሚ መሪዎችን እንደሚፈሩ ነቢ ተናግረዋል። ከመሲሕ ደጃል የበለጠ ለኡመት የምፈራው የሚያጠሙ መሪዎችን ነው ብለዋል ዓለይሂ ሰላቱ ወሰላም። ታላላቅ የዲን መሪዎች የኻቲማ ነገር ያሰጋቸው ያሳስባቸው ነበር። ሊዛ اهدنا الصراط المستقيم صراط الذين أنعمت عليهم በማለት ልታበቃ አይገባህም። ከኒዕማው ጎን ለጎን ገضብ ضላል ተጠቅሷል። ቅርብ ነው ማለት ነው። ቀደም ሲል እንደተጠቀሰው ያወቅህ አንድን ነገር ማጥፋትህ ከሙንዓም ዐለይሂም በዛው በጥፋትህ ልክ እንድትወጣ ወደ መግዱብ ዐለይሂም ወደ ዳሊን እንድንገባ ያደርጋል። የእስላምን የተወሰነ አካልን ማወቃችን መተግበራችን ሙሉ በሙሉ አላህ ተባረከ ወተዓላ በሚወደው ሁኔታ ላይ እንዳለን አይነት ስሜት ሊሰማን አይገባም። ሁለቱም ተቀራርበው ጎን ለጎን የተቀመጡት ለዚህ ነው። ኸውፍና ረጃ ውስጣችን ላይ ሊኖር ይገባዋል። ለው ውዚነ ኸውፉል ሙእሚኒ ወረጃኡሁ ለዕተደላ የሚል ሐዲስ ከነቢዩ ሰላቱ ወሰላም ተዘግቧል። ከማ ሩዊየ ዐንሁ የሙእሚን ተስፋውም ስጋቱም ቢመዘኑ እኩል ይሆኑ ነበር ብለዋል። ትክክለኛ አማኝ ማለት ይሄ ነው። በነቢይ ንግግር መሰረት ሳላቅ ከመስመር ልወጣ እችላለሁ፣ ልስት እችላለሁ፣ ልጠም እችላለሁ። ብዙ ለአደጋ ሊያጋልጡ የሚችሉ የሰውነት አካሎች እኔ ላይ አሉ። አይኔ፣ ምላሴ፣ ጆሮዬ፣ ሆዴ እያልክ ካልሰጋህ በስተቀር ገደል ትገባለህ። ኢማ ደላል ወኢማ ገደብ ላይ ትወድቃለህ። ኢዛ ረሱሉ ዓለይሂ ሰላቱ ወሰላም ራሳቸው ፋቲሓን በቀሩ ቁጥር ይሄን አንቀጽ ይደጋግማሉ። ነቢ ከመሆናቸው ሶሓቦቻቸው በጀነት የተመሰከረላቸው ከረሱሉ ጋር ዓለይሂ ሰላቱ ወሰላም ለዲን ብዙ ነገር ያደረጉ ይሄን ዱዓ ይደጋግማሉ። ኸውፍና ረጃ ውስጣቸው ላይ ስላለ ማለት ነው። የተወሰኑ የዲን ህግጋትን ስለተገበሩ ብቻ ራሳቸውን ሰማይ የሚሰቅሉ ከኸይረ ነገር በትንሹ ተብቃቅተው ራሳቸውን የሚያጽናኑ አሉ። የሚሰሯቸው ብዙ ወንጀሎችን የተዋቸው ብዙ ዋጅባቶችን እየረሱ ማለት ነው። ሲራጥ አለዚነ አንዓምተ ዐለይሂም ተብለው የተወደሱ ባለ ኒዕማ የተባሉ ሰዎች የመግዱብ ዐለይሂምን መንገድም የሚጠነቀቁ የዳሎችንም መንገድ የሚጠነቀቁ ሰዎች ናቸው። ጀነት እስካልገቡ ሲራጥን እስካልተሻገሩ ድረስ ሙሉ አማንና ሰላም ራሓ ማይሰማቸው ሰዎች ናቸው። መግዱብ ዐለይሂም የተባሉ ዳሊን የተባሉ ሰዎች ስራቸው ነው ለዚህ ያበቃቸው ብለናል። አይሁዶችን አላህ ተባረከ ወተዓላ እንዲቆጣቸው የመላኢኮች፣ የነቢያት፣ የአላህ ወልዮች እርግማን እነሱ ላይ እንዲሆን ሰበብ የሆኑት እነሱ ራሳቸው ናቸው፣ ስራቸው። ማንም ከአላህ ጋር የስጋ ዝምድና የለውም። ሁላችንም የአላህ ባሮች ብቻና ብቻ ነው። የሰው ልጆች ወደ አላህ የሚቀርቡትም ከአላህ የሚርቁትም በስራቸው ነው። አይሁድና ነሷራ እንዲረገሙ ከአላህ ረሕመት እንዲርቁ ያደረጋቸውን ተግባር እኛው ከፈጸምነው ብንሰግድም ሙስሊም ነኝ ብንልም የእነሱ ዕጣ ፋንታ እኛም ላይ ይደርሳል። ቃል አላህ ተዓላ لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون ብለናል። እነዚያ የእስራኤል ልጆች ከነሱ ውስጥ የከፈሩት የካዱት በዒሳና በዳውድ አንደበት ተረግመዋል። እነሱ ደግሞ የሚረግሙት አላህ የረገመውን ሰው ነው። ለምንድን ነው የተረገሙት? ምክንያቶች አሉ። ቢማ ዐሰው የአላህን መመሪያ እምቢ ብለው በማመጻቸው ምክንያት፣ ወካኑ ያዕተዱን ድንበር በማለፋቸው ምክንያት፣ በተለያዩ ነገሮች ላይ ሚዛናዊ መሆን ሲገባቸው ገደብ ላይ መቆም መገደብ ሲገባቸው ድንበር በማለፋቸውና ተው መባባል ሲገባቸው ወንጀል እያዩ በማለፋቸው ምክንያት አላህ ተባረከ ወተዓላ የበኒ እስራኤል ልጆችን ከነሱ ውስጥ የከፈሩትን እንዲረገሙ አድርጓል ብሎናል። ወንጀልን ያየህ ዝም ልትል አይገባም። በየትኛውም ጉዳይ ላይ ልብህ እያወቀ ህሊናህ እየወቀሰህ ድንበር ልታልፍ አይገባም።
ፈከዳ አላህና መልእክተኛውን ልናምፅ አይገባም። የትኛውም ሰው አላህና ረሱልን ካመፀ የትኛውም ጉዳይ ላይ ሐላል እንኳ ቢሆን፣ በመሰረቱ የተፈቀደ እንኳ ቢሆን፣ ድንበር ካለፈ ከወንጀል ታቅቦ ርቆ ራሱን ካዳነ በኋላ ሌሎች ወንጀል ሲሰሩ አይቶ ዝም ከማለት ይልቅ ተው ማለትን የተወሰው እነሱ ላይ ያደረሰው እርግማንና የአላህ ቁጣ በጥፋቱ ልክ እሱ ላይ ይደርሳል። ገይር አልመግዱብ ዐለይሂም ወለዳሊን ስንል ከፊት መግዱብ ዐለይሂም ከዛም ዳሉን የተቀመጠው ዳሊን የተቀመጠው ለምንድን ነው እንዲህ የሆነው ያለን እንደሆነ ምክንያት አለ። የተፍሲር መግቢያ ላይ እንደጠቀስነው እያንዳንዱ የቁርአን አንቀጽ፣ እያንዳንዱ የቁርአን ቃል፣ በል እያንዳንዱ የቁርአን ፊደል አቀማመጡ፣ አሰካኩ ራሱን የቻለ ሕክማ አለው፣ መልእክት አለው። አንዱ ፊደል ከሌላኛው ፊደል በፊት ቢሆን እንደው እንደ አረብኛ የሚተካኩ ፊደሎች እንኳ ቢሆኑ ቁርአን ላይ ሲሆን አላህ ፈልጎ ባስቀመጠው መልኩ ሲነበብ የሚሰጠውን ማዕና አይሰጥም። መግዱብ ዐለይሂም አይሁዶች ናቸው ብለናል። ዳሊን ነሷሮች ናቸው ብለናል። ለምንድን ነው ቁርአኑ ከመግዱብ ዐለይሂም ከአይሁዶች የጀመረው? በአንደኛ ደረጃ ከፊት ሲራጥ አለዚነ አንዐምተ ዐለይሂም የሚለው ስለተጠቀሰ በመልካም ስራቸው፣ በኢማናቸው፣ በጽናታቸው ኒዕማ ያገኙ የአላህ ባሮች እንዳሉት ሁሉ በእምቢባይነታቸው፣ በኩራታቸው፣ በጥፋተኝነታቸው እርግማንን ያገኙ ሰዎች እንዳሉ በንጽጽር መልኩ ለማስቀመጥ ሲራጥ አለዚነ አንዐምተ ዐለይሂም ሷሊሖች ወልዮች ናቸው። ከዚህ ትይዩ ደግሞ እሺ ቢሉ አደብ ቢይዙ ከሙንዐም ዐለይሂም ከባለጸጋዎች መሆን እየቻሉ እምቢ በማለታቸው ምክንያት ከመግዱብ ዐለይሂም የሆኑ ሰዎች እንዳሉ ለመግለጽና ለማነጻጸር ነው። ሁለተኛው ከጊዜ አንጻርም መግዱብ ዐለይሂም የተባሉ አይሁዶች ከዳሊን ከነሷሮች በፊት ነው ያሉት። አይሁዶች በሙሳ ዘመን የነበሩ ወይም ከዛ በኋላ የመጡ ሰዎች ናቸው። ዳሊን የሚባሉ ነሷራዎች ከዛ በኋላ ከአይሁዶች በኋላ የመጡ ሰዎች ናቸው። ከፊት የነበሩ ሰዎችን ጠቅሶ ከዛ በኋላ ቀጥሎ የመጡትን ለመጥቀስ ሲሆን፣ ሶስተኛው መግዱብ ዐለይሂም የተባሉ አይሁዶች ከነሷራዎች ይልቅ ዳሊን ከተባሉት ይልቅ ከነቢዩ ሰላቱ ወሰላም ቅርብ ነበሩ፣ ጎረቤት ነበሩ። ከነቢዩ ሰላቱ ወሰላም ቅርብና ጎረቤት ነበሩ። በዛ ያሉ አይሁዶች መዲና አካባቢ ይኖሩ ነበር። ከነቢ ጋር ሰላቱ ወሰላም በተለያዩ ጉዳዮች ወይም በተለያየ መልኩ ይገናኙ ነበር። ለዚህም ነው ቁርአን ላይ ከነሷራዎች ይልቅ ከክርስቲያኖች ይልቅ ስለ አይሁዶች ብዙ ተብሏል። አደጋቸው ይበልጥ የከፋ ነው። ከሙስሊሞች ቅርብ ስለሆኑ ተመሳስለው ሊያጠቁ ስለሚችሉ ከሌላ ጠላት ጋር ተባብረው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እንቅስቃሴያቸውን ለመግታት ለማክሸፍ ሌት ቀን ያሴሩ ስለነበረ አደጋቸውም የከፋ ስለሆነ በብዛትም ከዙሪያቸው ያሉት እነሱ ስለሆኑ ባሉን ኋላ ተደርገው መግዱብ ዐለይሂም ከፊት ሆነዋል። ከዚህም ካጠገብህ ያሉ ጠላቶችን ይበልጥ ልትጠነቀቅ እንደሚገባ ምንነታቸውን ማንነታቸውን ይበልጥ ልታቅ እንደሚገባ የሚያሳይ ነው። ለመጨረሻው አይሁዶች ከኩፍር አንጻር ከነሷራዎች የከፉ ናቸው። መግዱብ ዐለይሂም ከዳሎች የተቀደሙትም ለዚህ ነው። ትልቅ አደጋ ሊመጣበት የሚችለውን ቀዳዳ ሸፍነህ ትንሹን ለመሸፈን ልትሄድ ይገባሃል እንጂ ዋናውን አደጋ ትተህ በትንሹ ልትታለል ጊዜን ልታሳልፍ አይገባም። ና ኢዘን ገይር አልመግዱብ ዐለይሂም ወለዳሊን ስንል መግዱብ ዐለይሂም አይሁዶች ናቸው፣ ዳሊን ነሷሮች ናቸው ብለናል። መግዱብ ዐለይሂም የሚለው ለምን ተቀደመ? አደጋቸው የከፋ ስለሆነ አይሁዶች፣ ወከዛሊክ ኩፍራቸውም ከነሷራዎች የከፋ ስለሆነ ያወቁ ስለሆነ የከፈሩት፣ ወንጀላቸውም ከነሷራዎች ይልቅ ከፍ ያለ ስለሆነ ብዙ ነቢያትን ስለገደሉ፣ በመቀኝነት ሐቅን ስለደበቁ፣ ወሀከዛ ከነቢዩ ሰላቱ ወሰላምም ቅርብ ስለነበሩ እነሱን እንጠነቀቃቸው ዘንድ ይህ ተብሏል። ባለህበት አካባቢ ላይ ያሉ የእስላም ጠላት የሆኑ ሰዎችን ምንነት ማንነታቸውን ልታቅ፣ እነሱ እስላምን ሊያጠቁ የሚችሉበትን መንገድ ልዘጋጋ፣ ልትጠነቀቅ፣ ዲንህን ልትጠብቅ የሚገባ መሆኑንም ለማሳየት ነው። አላህ ተባረከ ወተዓላ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም የዚህ ኡመት መሪ የሆኑትን ገይር አልመግዱቢ ዐለይሂም ወለዳሊን ስንል ካሉ ከሁለቱ በሽታዎች የጠሩ መሆናቸውን አላህ መስክሮላቸዋል። እሳቸው ደግሞ እኛ ላይ ጥለዋቸው የሄዱ ሁለት ነገሮችን ኪታብና ሱናን ከተከተለን ከጥመት እንደምንድን መስክረውልናል። አላህ ተባረከ ወተዓላ ነቢ ሙሐመድን ገይር አልመግዱቢ ዐለይሂም ወለዳሊን ስንል ካሉ ያወቁ በማጥፋት ምክንያት ለአላህ ቁጣ ከመዳረግ፣ ባለማወቅ በነሻጣ በግምት ተጉዞ ከመጥመም ከሁለቱ በሽታዎች አላህ አጥርቷቸዋል። እኛን ደግሞ ነቢዩ ሰላቱ ወሰላም ሁለት ነገር እናንተ ላይ ትቼ ሄጃለሁ፣ እነዚህን ከያዛችሁ አትጠሙም ብለውናል። ቃል አላሁ ተዓላ ማ ضለ صاحبكم ወማ ገዋ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ብሏል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ማ ضለ መመሪያ አጥቶ መንገድ ጠፍቶበት አልሳተም አልጠመመም። ወማ ገዋ እያወቀ በማጥፋትም አልጠመመም፣ ከሁለቱም የጠራ ነው ብሎ ለነቢ ሰለላሁ ዐለይሂ ወሰለም አላህ መስክሮላቸዋል። ضላል ብሎ ማለት ጀህልና ማለት ነው። ጊዋያ ማለት ደግሞ ዙልም ማለት ነው። እያወቁ ማጥፋት ዙልም በደል ይባላል። ራስንም መበደል ነው፣ ሌሎችንም መበደል ነው። ሐቅን በመደበቅ እነሱን በማታለል። ረሱልን ዓለይሂ ሰላቱ ወሰላም ከነዚህ ከሁለት በሽታዎችና ችግሮች አላህ ተባረከ ወተዓላ ያጠራቸው ሲሆን ሌላ አንቀጽ ላይ ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ ዲኒ ኩሊህ ወከፋ ቢላሂ ሸሂዳ ብሏል። ነቢ ሙሐመድን ዕልምና ጠቃሚ እውቀትና ዐመልን መልካም ስራን አስይዞ እንደላካቸው ነግሮናል። አና አኽሻኩም ሊላህ ወአትቃኩም ሊላህ ወአዕለሙኩም ቢላህ ብላ ከሁላችሁም የበለጠ አላህን ማቅ ነኝ፣ ከሁላችሁም የበለጠ ጌታዬን ምፈራ ምጠነቀቅ ነኝ ብለዋል ዓለይሂ ሰላቱ ወሰላም። እዘን የነቢ ሙሐመድ ኡመት ረሱሉ ዓለይሂ ሰላቱ ወሰላም ባስያዙት ባመላከቱት መንገድ መሰረት ከሄደ እሳቸውን ከተከተለ አይጠምም። ያልጠመሙ ያለ እውቀት የማይጓዙ ያወቁ የማያጠፉ ነቢ መሆናቸውን አላህ መስክሯል። እሳቸው ደግሞ ኡመታቸውን አስተምረው ኮትኩተው መስመር አስይዘው ዲኑ ከተሟላ በኋላ ሞተዋል። ከመሞታቸው በፊት ሁለት ነገር እናንተ ላይ ትቼ ሄጃለሁ፣ ኪታብ አላህ የአላህን ቁርአን፣ ወሱነቲ የኔን ሱና ብለዋል። የንግግር የተግባር የኢቅራር ሱናቸውን ማለት ነው። እነዚህ ሁለቱን ከያዛችሁ መቼም አስቱም ብለዋል። ካልያዝንሳ መሳታችን አይቀርም ማለት ነው። ስለዚህ ሰላምን የሚፈልግ ቁርአን ሐዲስን አንገቱን ደፍቶ ሊማር ይገባዋል። መማር ብቻ በቂ አይደለም። መዳንን የሚፈልግ ሰው በአዱንያ ከጥመት አኼራ ላይ ከእሳት መትረፍ የሚፈልግ ሰው ሁለት መድኃኒቶችን መጠቀም አለበት። አንደኛው የዕልም መድኃኒት፣ ሁለተኛ የዐመል መድኃኒት። ከሁለቱ አንዱ ከጎደለ መክሰርህ፣ መጥፋትህ ወይም መግዱብ ዐለይህም ወኢማ ዳሊን ውስጥ መግባትህ የማይቀር ነው። ለዚህ ነው ኢብኑ ዑተይሚን ረሒመሁላህ ተዓላ ምን አሕካም አልቁርአን የተሰኘው ክታባቸው ላይ ينبغي للإنسان أن يتعلم حتى لا يكون من الضالين ويتعبد حتى لا يكون من المغضوب عليهم ያሉት። ያንዳንዱ የሰው ልጅ የንበጊ ይገባዋል። ያንዳንዱ የሰው ልጅ ግዴታ አለበት። ከግዴታም በላይ የሆነ ግዴታ የንበጊ የሚለው ቃል አረብኛው እንደሚያመላክተው ማለት ነው። አን የተዓለመ መማር ግዴታ ይሆንበታል። ሐታ ላ የኩነ ሚን አዳሊን ቁርአን ላይ ዳል ከተባሉ መመሪያን ጥሰው ቸላ ብለው በግዴለሽነት በሀዋ ከሚጓዙ ሰዎች እንዳይሆንና እንዳይመሳሰል መማር ይጠበቅበታል። እንደዚሁ ደግሞ ወአን የተዓበደ ዒባዳ ሊያደርግ የተከለከሉ ነገሮችን ሊርቅ የታዘዙ ነገሮችን ሊፈጽም ይገባዋል። ሐታ ላ የኩነ ሚነል መግዱቢ ዐለይሂም ብላ ያወቁ በማጥፋታቸው ምክንያት አላህ ከተቆጣቸው ሰዎች እንዳይሆን ባወቀው መስራት አለበት፣ ዒባዳ ማድረግ አለበት። ወንጀል መተው ዒባዳ ነው። ለአላህ መታዘዝ መተናነስ ማለት፣ መልካም ስራ መስራት ዒባዳ ነው። አላህ ያዘዘን እሺ ብለህ ማድረግ ማለት ነው። ወሀከዛ ነፍሱን ማዳን የሚፈልግ ሰው እነዚህን ማድረግ አለበት። አላህ ተባረከ ወተዓላ ኒዕማውን የሰጣቸው ሰዎች ባለጠጋ ያላቸው ሰዎች ከሁለቱም ባህሪዎች የጸዱ ናቸው፣ ከደላልም ከአላህ ገደብም። እነዚህ ደግሞ ሊሳኩ የሚችሉት ዕልምና ዐመል ሲኖር ነው። በሽታውንም ልናቅ መድኃኒቱንም ፈልገን ልናገኝ ልንጠቀመው ይገባናል።
አላህ ኒዕማውን ጸጋውን የሰጣቸው ከነሱ አድርገኝ ብላችሁ ለምኑኝ ያለን ሰዎች ከሁለቱም በሽታ የጠሩ ሰዎች ናቸው። ከገደብም ከደላል። ከገደብና ከደላል መዳን የሚቻለው ሲማሩና ሲተገብሩ። ዲንን ያልተማረ፣ ዲንን ለመተግበር ያወቀውን ተግባራዊ ለማድረግ ጥረት የማያደርግ ሰው ከነዚህ ከሁለቱ በአንዱ በሽታ መጠቃቱ አይቀርም። ለምን ያልክ እንደሆነ فماذا بعد الحق إلا الضلال ተብሏል። ከሐቅ ባሻገር ጥመት እንጂ ምን አለ ተብሏል። ያልተማረ ያላወቀ ይጠማል። እያወቀ ማይሰራ የአላህ ቁጣ እሱ ላይ ይሆናል። እያወቀ ማይሰራ የሚለው አሁንም ቅድም እንዳልነው ልብ ልንለው የሚገባ ነገር ቢኖር ማወቅ ማለት 20፣ 30፣ 10 ኪታብ መቅራት ማለት ብቻ አይደለም። ዓለም ስሆን ሁሉን ነገር ምተው ማስተካከሉ አይባልም። ዛሬ ካለፈው ከተሰጠው ደርስ አንድ ወንጀል እንደሆነ የሆነ ነገር ካወቀን ማቆም አለብን። ካልሆነ እዚህ አደጋ ውስጥ እንገባለን። አንድ የያዝከው ነገር መረጃ እንደሌለው ከተረዳህ ያን ማቆም አለብህ። ካልሆነ ባሊን የሚለው ውስጥ ትገባለህ። ለዛ ህይወታችንን በሙሉ መማርና መተግበር ልናደርገው ይገባል። በማይረባ ተስፋ ብቻ የሚኖር ሰው ስራው ይበላሻል። ስራው የተበላሸ ሰው አኺራው ይበላሻል። ስለዚህ ህይወታችን በመማርና በመስራት ሊያልፍ ይገባዋል። አላህ ተባረከ ወተዓላ በየሶላቱ ከነዚህ በሽታዎች እንዲጠብቀን እንድንለምነው ስላዘዘን ሰበብ ልናደርስ ይገባናል። ምላሳችን ይሄን ዱዓ እያለ ልባችን፣ የሰውነት አካላችን የእነዚህ ሰዎችን መጥፎ ባህሪ ሊርቅ መግዱብ ዐለይሂም ዳሊን የተባሉት አንዓምተ ዐለይሂም የተባሉትን ደግሞ ባህሪያቸውን አውቆ ተግባራዊ ሊያደርግ ይገባዋል። ሊዛ ገይር አልመግዱብ ዐለይሂም ወለዳሊን ባለን ቁጥር ከጨለማ አውጣኝ፣ ወደ ብርሃን መንገድ ምራኝ፣ ሰርተው ለፍተው የሰበሰቡትን መልካም ስራ ከማበላሸት ከማክሰር ጠብቀኝ፣ ሐቅን ካወቁ በኋላ ሰው መለኛል በማለት ሐቅን ከመተው ጠብቀኝ፣ ያንተን መንገድ መከተል እየቻልኩኝ የሸይጣንን መንገድ ከመከተል አንተ ጠብቀኝ፣ ለተወሰነ ጊዜ ስሜቴን ገትቼ ዱንያ ላይ ተቸግሬ አኼራ ላይ ጀነት ማግኘት እየቻልኩኝ አኼራን ረስቼ ዱንያን አስበልጬ እንስሳ ከመሆን አንተ ጠብቀኝ፣ ያንተን መንገድ አውቀው ከሚጓዙ ሰዎች አድርገኝ፣ መንገድ ላይ እንቅፋት መጥቷቸው ከሚወድቁት አታድርገኝ የሚል መልእክት እንዳለው እያወቅን በዚህ ስሜት ተደቡር ያደረገን መላሳችንም ልባችንም ሰውነታችንም ጭምር የቁርአኑን ማዕና ሊያጣጥም ጣዕሙን ሊቀምሰው ይገባል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። በቀጣይ ደርስ በአላህ ፈቃድ غير المغضوب عليهم ولا الضالين የሚለው አንቀጽ የተፈለጉበት አይሁዶች ብቻ አይደሉም ብለናልና ከመግዱብ ዐለይሂም የአላህ ቁጣ፣ የመላኢኮች ቁጣ፣ የነቢዮች የሙእሚኖች ቁጣ የሰፈረባቸው ሰዎች አሉ። ምክንያቱም አላህ የተቆጣበት ሰው መላኢኮችም ነቢዮችም ሷሊሖችም የአላህ ወልዮችም ይቆጡታልና ከነሱ ሊያደርጉ የሚችሉ ስራዎች አሉ፣ ተግባሮች አሉ፣ እምነቶች አሉ። ከመግዱብ ዐለይሂም ወለዳሊን እንዳንሆን እንዲህ አይነት ስራዎችን፣ ንግግሮችን፣ እምነቶችን ልንርቅ ይገባናል። ከባሎች ሊያደርጉ የሚችሉ ሊያስቱ ከመስመር ሊያወጡ የሚችሉ ሁኔታዎች፣ ንግግሮች አሉ። እነዚህን መንገዶችን ወይም ደግሞ ለጥመትና ለአላህ ቁጣ ሰበብ የሚሆኑ ነገሮችን የምንጠቅስበት አንድ ሁለት ደርስ ይኖረናል። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
أعوذ.